ብልጽግና ፓርቲ የመጀመሪያውን ጉባኤ አጠናቋል። የማዕከላዊ ኮሚቴ አባላትን መርጧል። ቀደም ሲል ሁለት የፓርቲው ምክትል ፕሬዝዳንቶችን በመምረጥ ያልተጠበቀ ውሳኔ ማሳለፉ ይታወቃል። በጉባኤው መጠናቀቂያ ላይ ደግሞ የማዕከላዊ ኮሚቴ ምርጫው ብዙዎቹን እያነጋገረ ነው። በተለይም የረጅም ዓመት የፖለቲካ ልምድ ያላቸውና የተረጋጉና በሳል እንደሆኑ የሚነገርላቸው በአሁኑ ሰዓት የጠቅላይ ሚኒስትሩ አማካሪ ሆነው እያገለገሉ የሚገኙት የአቶ ገዱ አንዳርጋቸው አለመመረጥ አነጋጋሪ ሆኗል። ከጉባኤው ቀደም ብሎ አቶ ገዱ ላይ በማህበራዊ ሚዲያ ዘመቻ ተከፍቶባቸው እንደነበርና የዚህ ውጤት እርሳቸውን ከማዕከላዊ ኮሚቴ አባልነት እንዳስወጣቸው ይገመታል። ጤና ይስጥልን አድማጭ ተመልካቾቻችን፣ ዳመራ ቲዩብ ነው። ቻናላችንን subscribe በማድረግ የተረጋገጡ መረጃዎችን ያገኙ። ወደ ዕለቱ መረጃዎቻችን እናልፋለን። አብራችሁን ቆዩ። የኢትዮጵያ ሰብአዊ መብቶች ኮሚሽን መጋቢት 2 ቀን 2014 ዓ.ም የመንግስት የጸጥታ ኃይሎችና በርካታ ተመልካቾች በተሰበሰቡበት አስክሬኖችና አንድ በሕይወት የነበረ ሰው በአሰቃቂ ሁኔታ እሳት ውስጥ ሲጨመር የሚያሳይና በማህበራዊ ሚዲያ በተሰራጨ የቪዲዮ ምስል በደረሱ ጥቆማዎች መሰረት ስለ ሁኔታው አፋጣኝ ማጣራት ማድረጉን በመግለጫው አስታውቋል። ኢሰመኮ ምስክሮችን በማነጋገር እንዳጣራው ክስተቱ የተፈጸመው በቤንሻንጉል ጉሙዝ ክልል መተከል ዞን በጉባ ወረዳ አይሲድ ቀበሌ ውስጥ የካቲት 24 ቀን 2014 ዓ.ም መሆኑን፣ ከዳኝነት ውጭ የተፈጸመ ግድያና አስክሬኖችን አንድ በሕይወት ከነበረ ሰው ጭምር የማቃጠል ድርጊቱ የተፈጸመው በመንግስት የጸጥታ አካላትና ሌሎችም ሰዎች ተሳትፎ ጭምር የነበረ መሆኑን አረጋግጧል። እንዲሁም ለዚህ ክስተት መነሻ ስለሆነው ድርጊቱ ከተፈጸመበት አንድ ቀን በፊት ቢያንስ በ20 የመንግስት ጸጥታ አባላትና በሲቪል ሰዎች ላይ በታጣቂዎች ስለተፈጸመው ግድያ ሁኔታም አረጋግጧል። የካቲት 23 ቀን 2014 ዓ.ም በመተከል ዞን በጉባ ወረዳ አይሲድ ቀበሌ አፍሪካ እርሻ ልማት ማህበር ተብሎ በሚጠራው አካባቢ ከቀኑ 8 ሰዓት ገደማ ከግልገል በለስ ከተማ በመኪና ተሳፍረው በአካባቢው ካለው የደህንነት ስጋት አንጻር በተለመደው አሰራር መሰረት በመከላከያ ሰራዊት ታጅበው ወደ ታላቁ ህዳሴ ግድብ፣ ወደ ማንኩሽና ወደ አሶሳ ከተማ ሲጓዙ የነበሩ ሰዎች ላይ ታጣቂዎች በከባድ መሳሪያ የታገዘ ጥቃት ፈጸሙ። በጥቃቱም አንድ መኪና አሽከርካሪ፣ አንድ በንግድ ስራ የሚተዳደሩ ሰውና አንድ መምህር በአጠቃላይ ሶስት ሲቪል ሰዎች ተገድለዋል። መንገደኞቹን አጅቦ በመጓዝ ላይ የነበሩት የመከላከያ ሰራዊት አባላት መኪና በከባድ መሳሪያ ተመቶ ሻለቃ አመራሩን ጨምሮ ቢያንስ 20 የመከላከያ ሰራዊት አባላት ሞተዋል። እንዲሁም 14 የመከላከያ ሰራዊት አባላት ላይ ደግሞ ቀላልና ከባድ አካል ጉዳት ደርሷል። በዕለቱ በመንግስት የጸጥታ ኃይሎችና ጥቃቱን በፈጸሙ የታጠቁ ኃይሎች መካከል የተደረገ ውጊያ ከቀኑ 8 ሰዓት አካባቢ እስከ ረፋዱ 12 ሰዓት የቆየ ሲሆን በማግስቱ የካቲት 24 ቀን 2014 ዓ.ም ተጨማሪ የመንግስት የጸጥታ ኃይሎች በቦታው ደርሰው ከጠዋቱ 12 ሰዓት እስከ 4 ሰዓት ድረስ በቆየ የተኩስ ልውውጥ ከታጣቂዎቹ መካከል ወደ 30 የሚሆኑ መገደላቸውና ቀሪዎቹ ታጣቂዎች መሸሻቸውን ለመረዳት ተችሏል። ይህን ተከትሎ የመከላከያ ሰራዊት፣ የመንግስት ጸጥታ አባላቱና የሲቪል ሰዎች መንገደኞች መኪኖች የካቲት 24 ቀን 2014 ዓ.ም ከቀኑ 6 ሰዓት አካባቢ አይሲድ ከተማ ደረሱ። በተከሰተው አደጋም የከተማው ጸጥታ ሁኔታ ከፍተኛ ውጥረት ውስጥ እንደነበር የአካባቢው ነዋሪዎች ያስረዳሉ። የመንግስት የጸጥታ አባላቱ አግኝተናል ባሉት ጥቆማዎች መሰረት በአካባቢው በነበሩ ተሽከርካሪዎችና በመኖሪያ ቤቶች ላይ እንዲሁም ከግልገል በለስ ከተማ ወደ ማንኩሽና ባምዛ ሲጓዙ የነበሩ ሲቪል ሰዎች ላይ ፍተሻ ማካሄድ ጀመሩ። በፍተሻው ሂደት ውስጥ በቅርቡ ከእስር ተፈተው ከመተከል ዞን ማረሚያ ቤት የይለፍ ወረቀት በመያዝ ወደ መኖሪያቸው የተመለሱና የአካባቢው ነዋሪዎች የነበሩ ስምንት የትግራይ ተወላጆችን እናንተ ናችሁ መረጃ ሰጥታችሁ ጥቃቱን ያስፈጸማችሁብን በማለት ከተሳፈሩበት መኪና እንዳስወረዱና በፍተሻውም አንድ የወታደራዊ መገናኛ ራዲዮ፣ የተለያዩ ፎቶግራፎችና ከ40 ሺህ ብር በላይ ገንዘብ እንደተገኘ ተገልጿል። የመንግስት ጸጥታ አባላቱም ተጠርጣሪዎቹን እየደበደቡ ተጨማሪ መረጃ መጠየቅ ጀመሩ። ከዚህ ተከትሎም ከተጠርጣሪዎቹ መካከል አንዱ በአካባቢው በተፈጸመው ጥቃት ላይ እጃችን አለበት፣ በአምዛ በሚባለውና በግልገል በለስ ቦታዎች ሰዎች አሉን ማለቱን ተከትሎ የመንግስት የጸጥታ ኃይል አባላቱ ሁኔታውን የተቃወሙ ሁለት የጉሙዝ ተወላጆችን ጨምሮ 10 ሰዎችን ተኩሰው ገድለዋል። ከዚህም በመቀጠል የጸጥታ ኃይል አባላቱ የተገደሉትን ሰዎች አስክሬኖች ከከተማዋ ወጣ ብሎ ወደሚገኝ ጫካ ስፍራ በመውሰድ አስክሬናቸውን ማቃጠል መጀመራቸውን የአይን ምስክሮች አስረድተዋል። በዚህ መካከል ከተጠርጣሪዎቹ ገዳዮች ጋር ግንኙነት አለው የተባለ አንድ ሌላ የትግራይ ተወላጅ የመንግስት የጸጥታ ኃይሎች በተሳፈረበት መኪና ውስጥ ተደብቆ በጥቆማ ካገኙት በኋላ በገመድ አስረው በመውሰድ ቀድሞ በመቃጠል ላይ ከነበሩት አስክሬኖች ጋር እንደጨመሩትና በእሳት ተቃጥሎ እንደሞተ ምስክሮች ለኮሚሽኑ አስረድተዋል። በአካባቢው የነበሩት የመንግስት የጸጥታ ኃይሎች የመከላከያ ሰራዊት አባላት፣ የአማራ ክልል ልዩ ፖሊስ አባላትና የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ልዩ ፖሊስ አባላት ሲሆኑ በአጠቃላይ ሁኔታው በቀጥታ ድርጊት በመፈጸም ወይም አስገዳጅ ተግባሮችን ባለመፈጸም የነበራቸው የተለያየ ተሳትፎ መጠን በተጨማሪ የወንጀል ምርመራ ሊጣራ የሚገባው ነው። የኢሰመኮ ዋና ዳይሬክተር ዶክተር ዳንኤል በቀለ እንደገለጹት የመንግስት የጸጥታ ኃይሎች እጅግ ፈታኝ በሆኑ አካባቢዎች በከፍተኛ መስዋዕትነት የህዝብ ደህንነትን የሚጠብቁ መሆኑ የማይዘነጋ ህዝባዊ አገልግሎት መሆኑ እንደሚታወቅ ገልጸው፣ ሆኖም ግን በቁጥጥር ስር የዋሉ ተጠርጣሪዎችን ከዳኝነት ሂደት ውጪ መግደልና በተለይም በእሳት አቃጥሎ መግደል ፈጽሞ ከህግ አስከባሪ አባሎች የማይጠበቅ ግፍና ጭካኔ የተሞላበት የሰብአዊ መብቶች ጥሰት በመሆኑ የህግ ተጠያቂነትን ለማረጋገጥ በተጠርጣሪዎች ላይ ተገቢውን የወንጀል ምርመራ በአፋጣኝ እንዲደረግ አሳስበዋል። ዶክተር ዳንኤል በቀለ አክለውም የመንግስት ህግ አስከባሪ አባሎች ራሳቸው በግልጽ የሰብአዊ መብቶች ጥሰት ፈጻሚዎች ሆነው መታየታቸው ሰዎች በህጋዊ ስርዓት ላይ የሚኖራቸውን እምነት የሚሸረሽርና ለተጨማሪ የሰብአዊ መብቶች ጥሰት የሚያጋልጥ በመሆኑ መንግስት የምርመራውን ሂደትና ውጤት በተመለከተ የተሟላ መረጃ ለህዝብ ይፋ ሊያደርግና ፍትህን ለማረጋገጥም የሟች ቤተሰቦችን ሊክስ ይገባል ብለዋል። በአዲስ አበባ ዩኒቨርሲቲ የጸጥታ ችግር ለመፍጠር የሞከሩ ተማሪዎችና በግቢው ግጭት ለመፍጠር የሞከሩ አካላት ከጸጥታ ኃይሎች ጋር በቅንጅት በቁጥጥር ስር መዋላቸውን ዩኒቨርሲቲው አስታወቀ። የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና የጸጥታ ሁኔታውን ለማረጋገጥ ከከተማው የጸጥታ አካላት ጋር በመሆን አስፈላጊው ጥበቃ እየተደረገ መሆኑን ተናግረዋል። በዩኒቨርሲቲው የጸጥታ ችግር ለመፍጠር የሞከሩ ተማሪዎችና በግቢው ግጭት ለመፍጠር የሞከሩ አካላት ከጸጥታ ኃይሎች ጋር በቅንጅት በቁጥጥር ስር መዋላቸውን ጠቁመዋል። አሁን ላይም ዩኒቨርሲቲው መደበኛ የመማር ማስተማር ተግባሩ እንደቀጠለ መግለጻቸውን ከዩኒቨርሲቲው የተገኘ መረጃ ያሳያል። ዳመራ ቲዩብ ይህን መነሻ በማድረግ የዩኒቨርሲቲው ተማሪዎችን ተፈጠረ ስለተባለው ድርጊት ጠይቆ ነበር። ይሁንና ተማሪዎቹ ምንም አይነት የተለየ እንቅስቃሴ አለመመልከታቸውንና እነርሱም ዜናውን ድረገጽ ላይ መመልከታቸውን ነግረውናል። የ2013 ዓ.ም የ12ኛ ክፍል ማለፊያ ነጥብ ይፋ ሆነ። የትምህርት ሚኒስቴር ሚኒስትር ዴኤታ ዶክተር ሳሙኤል ኡርቃቶ ለጋዜጠኞች የ12ኛ ክፍል መልቀቂያ ፈተና መቁረጫ ነጥብ ዙሪያ መግለጫ ሰጥተዋል። በሁለት ዙር ለተሰጠው የመልቀቂያ ፈተና የተሰጠው የማለፊያ ነጥብ የተለያየ መሆኑ የተገለጸ ሲሆን በዚህም መሰረት በመጀመሪያ ዙር ፈተናቸውን የወሰዱ የተፈጥሮ ሳይንስና የማህበራዊ ሳይንስ መደበኛ ተፈታኞች ውጤት የሚከተለውን ይመስላል። በመንግስት ዩኒቨርሲቲዎች ለመማር ለተፈጥሮ ሳይንስ መደበኛ ተፈታኞች ማለፊያ ነጥብ ለወንድ 363 ለሴት 351 ሲሆን በተፈጥሮ ሳይንስ በታዳጊ ክልሎችና አርብቶ አደር አካባቢዎች ላሉ መደበኛ ተፈታኞች ለወንድ 351 ለሴት ደግሞ 339 ማለፊያ ነጥብ መሆኑ ተገልጿል። ለተፈጥሮ ሳይንስ መስማት ለተሳናቸው ሁለቱም ጾታ የማለፊያ ነጥብ ለተፈጥሮ ሳይንስ መስማት ለተሳናቸው ሁለቱም ጾታ የማለፊያ ነጥብ 300 ሆኗል። በተፈጥሮ ሳይንስ ድጋሚ ተፈታኞች ማለፊያ ነጥብም 380 ሆኖ መቆረጡ ተገልጿል። በመጀመሪያ ዙር የተፈተኑና በግል የከፍተኛ ትምህርት ተቋማት ትምህርታቸውን ለመከታተል የተፈጥሮ ሳይንስ መቁረጫ ነጥብ 300 ሆኗል። ለማህበራዊ ሳይንስ መደበኛ ተፈታኞች የማለፊያ ነጥብ ለወንድ 264 ለሴት 254 ሲሆን በማህበራዊ ሳይንስ በታዳጊ ክልሎችና አርብቶ አደር አካባቢዎች ላሉ መደበኛ ተፈታኞች ለወንድ 254 ለሴት 250 ማለፊያ ነጥብ ሆኖ ተቆርጧል። ለማህበራዊ ሳይንስ መስማት ለተሳናቸው ሁለቱም ጾታዎች ማለፊያ ነጥብ 250 መሆኑንና በማህበራዊ ሳይንስ ድጋሚ ተፈታኞች ለሁለቱም ጾታ የማለፊያ ነጥብ 280 እንደሆነ ተገልጿል። በግል የከፍተኛ ትምህርት ተቋማት ትምህርታቸውን ለመከታተል የማህበራዊ ሳይንስ መቁረጫ ነጥብ 250 ሆኗል። በሁለተኛ ዙር ፈተናቸውን የወሰዱ የተፈጥሮ ሳይንስና የማህበራዊ ሳይንስ መደበኛ ተፈታኞች ውጤትም ይፋ የሆነ ሲሆን በዚህም መሰረት በመንግስት ዩኒቨርሲቲዎች ለመማር የተፈጥሮ ሳይንስ መደበኛ ተፈታኞች ማለፊያ ነጥብ ለወንድ 423 ለሴት 409 ሲሆን በተፈጥሮ ሳይንስ በታዳጊ ክልሎችና አርብቶ አደር አካባቢዎች ላሉ መደበኛ ተፈታኞች ለወንድ 410 ለሴት 396 ማለፊያ ነጥብ መሆኑ ተገልጿል። ለተፈጥሮ ሳይንስ መስማት ለተሳናቸው ሁለቱም ጾታ የማለፊያ ነጥብ 350 ሆኗል። በተፈጥሮ ሳይንስ ድጋሚ ተፈታኞች ማለፊያ ነጥብም 443 ሆኖ መቆረጡ ተገልጿል። በሁለተኛ ዙር የተፈተኑና በግል የከፍተኛ ትምህርት ተቋማት ትምህርታቸውን ለመከታተል የተፈጥሮ ሳይንስ መቁረጫ ነጥብ ከ350 በላይ መሆኑ ተነግሯል። ለማህበራዊ ሳይንስ መደበኛ ተፈታኞች የማለፊያ ነጥብ ለወንድ 317፣ ለሴት 305 ሲሆን ለማህበራዊ ሳይንስ በታዳጊ ክልሎችና አርብቶ አደር አካባቢዎች ላሉ መደበኛ ተፈታኞች ለወንድ 305፣ ለሴት 300 ማለፊያ ነጥብ ሆኖ ተቆርጧል። ለማህበራዊ ሳይንስ መስማት ለተሳናቸው ሁለቱም ጾታዎች ማለፊያ ነጥብ 300 መሆኑንና በማህበራዊ ሳይንስ ድጋሚ ተፈታኞች ለሁለቱም ጾታ የማለፊያ ነጥብ 335 እንደሆነ ተገልጿል። በግል የከፍተኛ ትምህርት ተቋማት ትምህርታቸውን ለመከታተል የማህበራዊ ሳይንስ መቁረጫ ነጥብ ከ300 በላይ መሆኑም ተገልጿል። ውጤቱ ለመጀመሪያ ዙር ተፈታኞች ለተፈጥሮ ሳይንስ ከ600 እንዲሁም ለማህበራዊ ሳይንስ ከ500 የተያዘ መሆኑንና በሁለተኛ ዙር ተፈታኞች ለተፈጥሮ ሳይንስ ከ700 እንዲሁም ለማህበራዊ ሳይንስ ከ600 የተያዘ መሆኑ ተገልጿል። ቴሌግራም በሩሲያ ቀዳሚውና ተመራጩ የመልእክት መለዋወጫ ሆኗል። በተለይም ሩሲያ ኢንስታግራምና ፌስቡክን ማገዷን ተከትሎ ቴሌግራም በቀዳሚነት ተመራጩ የመልእክት መለዋወጫ ሊሆን ችሏል። የዩክሬኑ ፕሬዝዳንት ዜሌንስኪን ጨምሮ በርካታ የዩክሬንና የሩሲያ ባለስልጣናት፣ ሚዲያዎች፣ ፖለቲከኞች፣ ተቋማት መልእክት ለመለዋወጥ ቴሌግራምን የሚጠቀሙ ሲሆን በሩሲያና ዩክሬን ጦርነት በመረጃ ልውውጥ ትልቁን ስፍራ የያዘ የማህበራዊ ሚዲያ ሆኗል። ቴሌግራም ከዚህ በፊት ማለትም በ2018 ላይ በሩሲያ ባለስልጣናት ለ2 ዓመታት ታግዶ እንደነበርና እገዳው 2020 ላይ መነሳቱ ይታወሳል። በወቅቱ እገዳው የተጣለበት የተጠቃሚዎችን መረጃ እንዲሰጥ ተጠይቆ ፈቃደኛ ባለመሆኑ ነበር። በአሁኑ ሰዓት እየተካሄደ ካለው ጦርነት ጋር በተያያዘ ቴሌግራም የዩክሬን ተጠቃሚዎቹን መረጃ ለሩሲያ ያቀብላል ተብሎ ስሙ ቢነሳም የኩባንያው መስራች በትውልድ ሩሲያዊና በአሁኑ ሰዓት በተባበሩት አረብ ኤሚሬትስ ዱባይ ነዋሪነቱን ያደረገው ፓቬል ዱሮቭ ኩባንያው የዩክሬን ተጠቃሚዎችን መረጃ አሳልፎ እንዳልሰጠ፣ ይህንንም እንደማያደርግ፣ በምንም ሁኔታ ለተጠቃሚዎቹ መብት እንደሚቆም ገልጿል። የቴሌግራም መስራቹ በእናቱ በኩል ቤተሰቦቹ ከኪየቭ እንደሆኑ ጠቁሞ እስካሁን ድረስም በዩክሬን የሚኖሩ ብዙ ዘመዶች እንዳሉት ገልጿል። አሁን ያለው አሳዛኝ ግጭትም ለእኔም ሆነ ለቴሌግራም ግላዊ ነው ሲል ነው ሁኔታውን የገለጸው። የድምፅና የቪዲዮ ጥሪዎችን፣ የምስጢራዊ መልእክት ልውውጦችን እንደማያነብ የሚነገርለት ቴሌግራም በምንም ሁኔታ የተጠቃሚዎችን መረጃ አሳልፎ እንደማይሰጥ የገለጸ ሲሆን ለተጠቃሚዎቹ መብት እንደሚቆም አረጋግጧል። አድማጭ ተመልካቾቻችን፣ ከዳመራ ቲዩብ የዕለቱ መረጃዎቻችን ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን።